አሰላሙ አለይኩም ወረህመቱላሂ ወበረካቱ። እውነተኛ አስተማሪ ታሪክ ከባለፈው የቀጠለ ክፍል 5። እሱም ራስሽን ጠብቂ፣ የነፍስያሽን ተንኮልም ተጠንቀቂ፣ የትም ቦታ ብትሆኚ ጌታሽን ፍሪ አላት። ሱረቱ አንዓም ከአንቀጽ 60 እስከ 62 እንዲህ ይላል። እሱም ያ በሌሊት የሚያስተኛችሁ በቀኑ ክፍለ ጊዜ የሰራችሁትን ሁሉ ነገር የሚያውቅ ዕለተ ሞታችሁ እስከሚደርስ ድረስ በቀን ውስጥ የሚቀሰቅሳችሁ ነው። ከዚያም መመለሻችሁ ወደ እርሱ ነው። ከዚያም ስትሰሩት የነበረውን ሁሉ ይነግራችኋል። እርሱም ከባሮቹ በላይ ሲሆን ሁሉንም አሸናፊም ነው። እርሱም በእናንተ ላይ ጠባቂ የሆኑ መላእክቶችን ይልካል። አንዳችሁም ሞቱ በመጣበት ጊዜ የሞት መላእክቶችን ይልክና የጌታቸውን ትእዛዝ የጠበቁ ሆነው ይገድሉታል። ከዚያም ወደ እውነተኛው ጌታቸው ወደ አላህ ይመለሳሉ። ንቁ ፍርድ ሁሉ ለእርሱ ብቻ ነው። እርሱ ከተቆጣጣሪዎች ሁሉ የበለጠ ፈጣን ነው የሚለውን የጌታሽን ቃልም ዘውትር ተግብሪ ብሎ መከራት። ይህን ተከትሎ ከመጀመሪያው ለቅሶ በበለጠ መልኩ አለቀሰች። ለቅሷ ግን ዱንያዊ ጥቅማ ጥቅሞቿ ወይም ያንን የጓጓችለት ወጣት ባለማግኘቷ አይደለም። ይሄ እንባ የሚፈሰው አላህን በመፍራት ከሞላ ቀልብ ነው። ከዚህች ዕለት ጀምሮ ያቺ መልከ መልካም ቆንጆ ልጃገረድ ቤቷ ውስጥ ዘወተረች። ጌታዋን እስከምትገናኝበት ቀን ድረስ ከወጣቱ የተሰጣትን ምክር እየተገበረች በቤቷ በመጽናናት ጌታዋን አመለከች። ከሆነ ጊዜ በኋላ እቺ ምክር ሰሚ እንዲሁም ኋላ ላይ አላህን ፈሪ ለመሆን የበቃችው ወጣት እቺ አላህን ፈሪ የሆነችው ወጣት ወደ አኼራ መሸጋገሯን ለወጣቱ ተነገረው። በሞቷ በጣም አዘነ፣ አለቀሰም። የወጣቱን ሁኔታ የታዘቡ ከፊል የአካባቢ ሰዎችም በአንተ ፍቅር ምክንያት ስቅስቅ ብላ ስታለቅስ ምንም እንዳላየህና እንዳልሰማህ አልፈህ አሁን ለሷ ማልቀስህ ምን ይባላል? የምታዝንላት ቢሆንማ ኑሮ ያኔ ፍላጎቷን ታሟላላት ነበር ብለው ሊወቅሱት ሞከሩ። እሱም አዎ፣ በእርግጥ መጀመሪያ ላይ ልጅቷ ተጽዕኖ አሳድራብኝ ነበር። ነገር ግን ከጊዜያዊ አካላዊ ፍላጎቴ ይልቅ ዘላለማዊ የሆነው የአላህን ውዴታ መጎናጸፍ እንደሚበልጥብኝ በመገንዘብ ጌታዬን ከማስቀየም ይልቅ እሷ ብትቀየም ይሻላል የሚለውን መረጥኩኝ። በእርግጥ በዚህ ውሳኔ ጌታዬም ይሁን ከልጅቷ ጋር ሳልቀያየም ከጌታዬም ይሁን ከልጅቷ ጋር ሳልቀያየም ቀረሁ። ይህን ተግባሬንም ወንጀል የመፈጸም እድሉ ተመቻችቶልኝ ለአላህ ስል እርግፍ አድርጌ መተዌን ጌታዬ ዘንድ ተከማችቶ የሚገኝ መልካም ስራ ይሆን ዘንድ በማሰብ አስቀመጥኩት። ከዚያ በኋላ ልጅቷ ስትስተካከል ከእሷ ጋር በትዳር መተሳሰር ያልመረጥኩበት ምክንያት ደግሞ በልጅቷ ፈተና ምክንያት ለአኺራዬ መማለጃ የሆነኝ ዘንድ ያሰብኩትን ስራ ልጅቷን ቀድሜ በዱንያ ላይ ማግኘቴ በቀጣዩ ዓለም ላይ የምጠብቀውን ምንዳ ሊያጠፋብኝ ይችላል የሚል ስጋት አድሮብኝ ነው ብሎ መለሰላቸው። ክፍል 6 ይቀጥላል። በቀጣይ ይጠብቁን።